ኒኮሎ ማኪያቬሊ አሁን በህይወት ቢሆን ኖሮ መጽሐፎችን አይጽፍም፣ social media ላይ ምንም አይነት ነገርን አይለቅም። ከኋላ ግን ቁጭ ብሎ ደበቅ ብሎ ነገሮችን የሚመራ ሰው ይሆን ነበር። ይቺ ዓለም ግን አሁን በእይታ የተዋጠች ዓለም ሆናለች። ሁሉም ሰው መታወቅን፣ ሁሉም ሰው መታየትን ይፈልጋል። በዚህች እይታን በምትወድ ዓለም ውስጥ ግን ማኪያቬሊ ሳትታዩ ኃይልን በእጃችሁ ላይ ያቆዩ ይላል። ታዲያ ማኪያቬሊ በዚህ ዘመን ቢኖር ኖሮ ምን አይነት ህጎችን ይከተል ነበር? እነዛን ህጎች እንግዲህ በዚህ ቪዲዮ እንመለከታለን። የመጀመሪያው ህግ "Let them underestimate you" ይሰኛል። ሁሌም ቢሆን እነሱ ዝቅ አድርገው እንዲመለከቷችሁ መፍቀድ ነው። ማኪያቬሊ በጊዜ የተረዳው ነገር ምንድን ነው ካላችሁ፣ ኃይል በጣም ጥሩ የሚባል ቦታ ላይ የሚቀመጠው ደበቅ ሲል ወይንም ሳይታይ ሲቀር እንደሆነ ስለተገነዘበ ነው። በአሁኑ ዓለም ላይ ግን የምትመለከቱት ነገር እንዳለ የተለየ ነው። ሁሉም ሰው የበላይ እንደሆነ ለማስመስከር እየሞከረ ነው። በገባበት ክፍል ሁሉ dominate ለማድረግ፣ ከሰው ለመብለጥና ጎልቶ ለመታየት የሚለፋ ህዝብ አለ። ልፋታቸው ስለምንድን ነው ካላችሁ፣ ከሁሉም የበለጡ ብልጥ እንደሆኑ ለማስመስከር፣ ከሁሉም የተሻሉ ሰዎች እንደሆኑ ለማሳየት ወይንም ደግሞ ብልሃታቸው እንዲታይላቸው የሚፈልጉ ሰዎች ሲሆኑ ያንን ሊያደርጉ ይችላሉ። ማኪያቬሊ ግን እንደዛ አይነት ሰው አይደለም። ሰው እንዳለ ሲንጫጫ እሱ ዝም ብሎ ነገሮችን የሚመለከት ሰው ነው። ሰው ሲያወራ ሁሌም ቢሆን ልብ እያለ እያስተዋለ ያዳምጣል። ሰው ባልጠበቀበትም ሰዓት ድምፁን ማሰማት ካለበት ያሰማል። ታዲያ በሚናገርበትም ሰዓት እሱ መናገር ያለበትን እንጂ ሰው ቢሰማው ደስ ይለዋል ያለውን ነገር አይደለም የሚናገረው። ሰው ማለት የፈራውን ነገር እንኳን እሱ ቢያምንበት ይለዋል። እነዛ dominant ለመሆን የሚሞክሩ ሰዎች፣ ክፍል ውስጥ ራሳቸውን ማስመስከርና ራሳቸውን ማሳየት የፈለጉ ሰዎች የፈለገ ቢሞክሩ የፈለገ ቢጥሩ እንኳን በመጨረሻም ኃይሉ የማን እጅ ላይ እንደነበረ ትመለከታላችሁ። ማኪያቬሊ ከኋላ ቁጭ ብሎ ነገሩን ተቆጣጥሮታል። ታዲያ በዚህ ነገር ውስጥ ምንድን ነው የምታተርፈው ብላችሁ ማኪያቬሊን ብትጠይቁት፣ ዝም ብላችሁ ብትቀመጡ፣ ማንም ሰው እናንተን ልብ ባይል ወይንም እናንተንም ልብ ብሎ ምንም አይነት ጉዳት አያደርስብኝም ብሎ ቢያልፍ፣ ያ ሰው ለእናንተ ሙሉ ማንነቱን ገልጦ እያሳየ ይመጣል። Expose እያደረገ ራሱን እያጋለጠ ነው የሚያልፈው ይላል። በዚህ ሰዓትም ነው እንግዲህ እነዛ ሰዎች ምን አይነት personality እንዳላቸው፣ ለሰውም የሚያሳዩትንና የማያሳዩትን personality ለይታችሁ የምታውቁት። ወደ ሁለተኛው ህግ ስንመጣ "Charm is more dangerous than truth" ይላል። ከእውነታ በላይ ማራኪ መሆን በጣም አደገኛ ነው እንደማለት ነው። በዚህች ዓለም ውስጥ እውነታ አይደለም እየተባዛ እየመጣ ያለው፣ perception ነው ወይንም ደግሞ እይታ። አንድ ሰው ነገሩን የሚመለከትበት መንገድ እየተባዛ ይመጣል እንጂ እውነታው እየጎላ ወይንም እየተባዛ አይመጣም። ማኪያቬሊም ደግሞ ይህንን በግልጽ ተረድቶታል። The Prince በተሰኘው መጽሐፉ ላይም እንዲህ ይላል። ሁሉም ሰው እናንተ የምትመስሉትን ይመለከታል፣ ነገር ግን ትክክለኛውን ማንነታችሁን የሚያውቁት በጣም ጥቂቶች ናቸው ይላል። ታዲያ ይህ ምን ማለት ነው ካላችሁ፣ ሰዎች የእናንተን ትክክለኛ ማንነት ያወቁ ይመስላችኋል። ነገር ግን አላወቁም። እነሱ ስለ እናንተ የሚያስቡትን ነገር ብቻ ነው እንደ አጀንዳቸው የሚይዙት። ታዲያ ኒኮሎ ማኪያቬሊ በዚህች ዓለም ላይ በአሁን ሰዓት ቢኖር ኖሮ ምን ያደርጋል ካላችሁ፣ የሰዎችን perception ወይንም ሰዎች እሱን የሚመለከቱበትን መንገድ እያስተካከለ ይመጣል። እንዴት? ፈገግ ማለት ያለበት ቦታ ላይ ፈገግ ይላል። በሰው ልጅ ዘንድ ተወዳጅ የሚያደርጉትን የማራኪነት ባህሪዎችን እያሳየ ሰዎች ወደ እሱ እንዲሳቡ ወይንም እሱን እንዲያዳምጡት፣ በእሱ influence ስር እንዲሆኑ ማድረግ ይችላል። ታዲያ አሁን ይሄንን ነው እንግዲህ ጥበብ ብሎ የሚጠራው። በአንድ ነገር ላይ ጥሩ መሆን ሳይሆን በአንድ ነገር ላይ ጥሩ እንደሆናችሁ ሰዎች እንዲያምኑ ማድረግ። ሁሌም ቢሆን የሆዳችሁን አውጥታችሁ ማውራት የሌለባችሁ አይነት ሁኔታ ላይ ልትመጡ ትችላላችሁ። ሁሌም ግን persuasive መሆን አለባችሁ ይላል። ማለትም ደግሞ ሰዎችን የማሳመን አቅሙ ሊኖራችሁ ይገባል። ሰዎች ስለ እናንተ የሚያስቡትን ነገር ትክክል ነው፣ ትክክል አይደለም ብላችሁ እነሱን ለማስተካከል አትቸኩሉ። እነሱ የሚያስቡትን image ብቻ እናንተ ራሳችሁ እያስተካከላችሁ ወይንም shape እያረጋችሁ መምጣት አለባችሁ። እይታቸውን የምትቀይሩት በጣም ጥቃቅን ልብ በማይባሉ ተግባሮቻችሁ ሲሆን እነሱም እናንተን የሚመለከቱበትን መንገድ እየለወጡ ይመጣሉ። ሶስተኛው ህግ ላይ እንምጣ። Create ambiguity on purpose። አስተውላችሁም የሚያሻሙ ነገሮችን እየፈጠራችሁ እለፉ። ዓለም ላይ ያለ ህዝብ ሁሉ አሁን ምን እያደረገ ነው ካላችሁ፣ ራሱን ግልጽ ለማድረግ ይሞክራል። "They want to be understood" ይለዋል ማኪያቬሊ። ሰዎች እንዲረዷችሁ ትፈልጉ ይሆናል። የውስጣችሁን እንዲያውቁ ትፈልጉ ይሆናል። ያንን ከማድረግ ይልቅ ሁሌም ቢሆን ሰዎች ስለ እናንተ እየገመቱ እንዲሄዱ ማድረግ አለባችሁ ነው የሚለው ማኪያቬሊ። አንድ ቀን ረጋ ያለ ሰው ይሆናል። በቀጣይ ቀን ደግሞ ሳቂታ፣ ሌላ ቀን ላይም ደግሞ ስታገኙት ለጋስ፣ እንዲህ እንዲህ እያለ በጣም ብዙ ባህሪዎችን፣ ብዙ ገጾቹን እየተመለከታችሁ እንድትመጡ ያደርጋችኋል። በዛ ሰዓት ላይ ታዲያ ማኪያቬሊ እንዲህ አይነት ሰው ነው ብላችሁ ልትገምቱ፣ ትክክለኛ ማንነቱ ይሄ ነው ልትሉለት የምትችሉለትን ነገር አታገኙ። ታዲያ ስለ እሱ የበለጠ ማወቅ ስትፈልጉ እናንተ የበለጠ ግራ እየተጋባችሁ ትመጣላችሁ። ግራ በተጋባችሁ ቁጥር ደግሞ ከዛ ነገር ጋር ያላችሁ attachment እየጨመረ ይመጣል። Confusion creates obsession ይላል። Obsession then creates focus። ግራ መጋባት ልክፍትን ይፈጥራል። ልክፍት ደግሞ ትልቅ የሚባል ትኩረትን ያመጣል ነው። ሰዎች የበለጠ ስለ እናንተ ማወቅ እንዲፈልጉ የሚያደርጋቸው ነገር እናንተን በትክክል አለማወቃቸው ነው። በእናንተ ግራ መጋባታቸው፣ በእናንተ መወዛገባቸው እነሱ የበለጠ እናንተ ላይ invested እንዲሆኑና የበለጠ ጊዜያቸውን፣ ትኩረታቸውን እንዲያወጡባቸው ይረዳቸዋል። እናንተ አንድ ግለሰብ ከመሆንም በላይ እንቆቅልሽ ትሆኑባቸዋላችሁ። ስለዚህ እናንተን የመፍታት ስራ ነው የተሰጣቸው። ማኪያቬሊ እንደሚናገረው ከሆነ የምትቆጣጠሯቸው ሰዎች ሁሌም ቢሆን ስለ እናንተ የሚያስቡትን ሰዎች ነው ይላል። ወደ አራተኛው ህግ ስንመጣ "Control what they see, hide what you do" ይላል። የሚያዩትን ነገር ተቆጣጠሩ፣ የምትሰሩትን ነገር ደብቁ። በአሁኑ ዘመን ሁሉም ነገር broadcast እየተደረገ ነው። ሁሉም ሰው ህይወቱን ኢንተርኔት ላይ እየለቀቀው ነው። ታዲያ ማኪያቬሊ በዚህ ሰዓት ነው ደበቅ ማለት፣ በዚህ ሰዓት ነው በጥላዎች ውስጥ መራመድ ይላል። እንደዛ ቢሆንም ግን ሰዎች መመልከት ያለባቸውን ነገሮች ማሳየት አለባችሁ ይላል። ሰዎች እንዲመለከቱት የፈለገውን ነገር እሱ ግልጽ ያደረገውና ነገር ግን በትክክል በውስጥ ለውስጥ የሚሰራውን ነገር ለማንም አያሳይም። ስትራቴጂዎቻችሁን ለማንም አትናገሩ፣ system ኦቻችሁን ለማንም አታጋሩ፣ ግቦቻችሁን ወይም የምትሄዱበትንም መንገድ ለማንም መንገር የለባችሁ። የእናንተ እይታ ግን በሰዎች ዘንድ ጥሩ መሆን ስላለበት ሰዎች ስለ እናንተ ጥሩ ነገር እንዲያስቡ ማድረግ መቻል ይኖርባችኋል ነው የሚለው። አምስተኛው ህግ "Build mask, then let it fracture"። አንድ የውሸት ማንነትን ትገነባላችሁ። የውሸት ማለት ሁሉም ሰው እያስመሰለ ነው። አሁንም ቢሆን ማስክ አድርገናል። ስለዚህ ይሄ ማስካችን እኛን confident ያርገን ወይንም ደግሞ confident ለመሆን እንሞክር። በራሳችን የተማመንን፣ ብልህ የሆንን፣ የምናደርገውን ነገር የምናቅ እንምሰልና ነገር ግን በመሀል ያቺ ማስክ እንድትሰበር እንፍቀድ ይላል። ሁሉም ነገራቸው የእናንተ በጣም አሪፍ እንዳልሆነ ልብ የሚሉበትን ትንሽዬ ምልክት ስጧቸው ነው የሚለን። ይህም ደግሞ የሆነው ሰዎች የገባቸውን ነገር ብቻ ሳይሆን ካልገባቸውም ነገር ጋር ያላቸውን ልክፍት ለመመልከት ነው። Curiosity ወይንም የማወቅ ጉጉታቸው ሁሌም ቢሆን እየጨመረ ይመጣል። ስለዚህ ምንም እንኳን የሚያውቁትን ነገሮች ብትነግሯቸውም በዛ ውስጥ አያውቁትም ብለው ያሰቡትን ነገር ለማወቅ ሲሞክሩ ራሳቸውን በዛ loop ውስጥ፣ በዛ አዙሪት ውስጥ ያገኙታል። ስለዚህ ብርሃን ትሆኑና አልፎ አልፎ ደግሞ ጨለማውንም ታሳዩቸዋላችሁ። ታዲያ ከብርሃኑ ጀርባ ያለው ጨለማ ምንድን ነው የሚል ጉጉታቸው ይመጣል። ያንንም ለማወቅ ሲኳትኑ ይኖራሉ ነው የሚለው። ስድስተኛው ህግ "Say less than necessary"፣ መናገር ካለባችሁ በታች ተናገሩ ነው የሚለው። በሮበርት ግሪን የተጻፈውን The 48 Laws of Power ን ካነበባችሁት አብዛኞቹ ህጎቹ የመጡት ከኒኮሎ ማኪያቬሊ እንደሆነ ትረዳላችሁ። ከዚህ መጽሐፍ ጀርባም የእሱ መንፈስ አለ ብሎም ያምናል። ታዲያ በዚህ ህግ ውስጥ ምንድን ነው የምንማረው ካላችሁ የሰው ልጅ የበለጠ ባወራ ቁጥር የበለጠ ድክመቱን የማሳየት እድሉን እየጨመረ ይሄዳል። አንድ ሰው የሚያወራውን ነገር እየጨመረ በመጣ ቁጥር ሰዎች እኔን ይቀበሉኛል ወይስ አይቀበሉኝም? ሰዎች ይህንን ይወዱታል ወይንስ አይወዱትም? ሰዎች ይህንን ይረዱታል ወይንስ አይረዱትም? ሁሌም ቢሆን ግልጽ ለመሆን የሚሞክሩ ሰዎች ናቸው። አሁን ማኪያቬሊ የነበረበትን ቦታ ልትረዱ ይገባል። ፈላስፋ ከማለታችሁ በፊት፣ ጸሐፊ ከማለታችሁ በፊት ዲፕሎማት እንደነበር ማስታወስ ይኖርባችኋል። እንደ ዲፕሎማት ደግሞ መናገር ያለበትን ነገር በቀጥታ የሚናገር ነገር ግን ብዙ ነገር የማይዘረዝር ሰው መሆን አለበት። ምክንያቱም ቁጥብ በሆነ ቁጥር የበለጠ power ለራሱ እያስቀመጠ ነው፣ ኃይልን በእጁ ይዟል ማለት ነው። በዛ ቦታ ላይ ሆኖ ሲያወራ፣ በዛ ቦታ ላይ ሆኖ ሲነጋገር ሌሎች ሳያስተውሉት እሱ power ን እያገኘ ወይንም dominate እያደረገ ነው። እሱና ሌሎች ሰዎች መካከል ያለውን distance እያሰፋ ነው የሚመጣው እንጂ ሰዎች እኔ ያልኩትን ነገር ይረዳሉ ወይስ አይረዱም ብሎ ሌላ ነገር ውስጥ አይገባም። ድርድር ላይ ካለ፣ አለመግባባት ላይ ካለ ወይንም ደግሞ ምንም አይነት ነገር ላይ ቢኖር አንድ ወይ ሁለት አረፍተ ነገር ይናገራል። ከዛ ዝም ነው የሚለው። ይሄ ዝምታው ነው እንግዲህ ብዙ አይነት ነገሮችን የሚያስነሳው። ማዕበል በጭንቅላታቸው ውስጥ እንዲፈጠር ያደርጋል። ሌሎቹ ዲፕሎማቶች ወይንም ደግሞ ሌሎቹ politician ኦች ስለ ሌላ ነገር እንዲያስቡ ያደርጋቸዋል። ምን የሚያውቀው ነገር አለ? እኛ ያልተረዳነውን ነገር ይገነዘባል እንዴ? በእርጋታ ውስጥ የሆነ ማዕበልን ይመለከታሉ። በቃ እነሱ ያልተረዱት የሆነ ነገር እንዳለ ይመለከታሉ። ስለዚህ የሆነ ነገርማ ቀድሞ አቅዶልናል ይላሉ። እሱ እኮ ምንም ያደረገው ነገር የለም፣ ዝም ብቻ ነው ያለው። እነሱ ግን በጭንቅላታቸው ውስጥ ሌላ ታሪክን ስለው ሄደዋሉ። ሰባተኛው ህግ "Blur the line between threat and ally" ይላል። እንደ አደጋ የምትቆጥሯቸውን ሰዎችና እንደ አጋር የምትቆጥሯቸውን ሰዎች ግልጽ በሆነ መንገድ ልታስቀምጧቸው አይገባም። የትኛው ሰው የቱ ጋር እንዳለ እንዳይለይ ማድረግ መቻል አለባችሁ ይላል። ብዙ ጊዜ በህይወቴ ማን ነው ደጋፊ፣ ማን ነው ጠላቴም ብለን ማወቅ እንፈልጋለን። ካወቅንም በኋላ ከጠላቶቻችን እየራቅን መምጣት፣ ከአጋሮቻችንም የበለጠ እየተስማማን ለመሄድ ነው የምንፈልገው። ነገር ግን ማኪያቬሊ ይሄንን አይመክርም። ጠላታችሁ አካባቢ እንኳን ብትሆኑ ጠላታችሁ የእናንተ ጠላት እንደሆነ እንዳወቃችሁበት እንዳያቅ ይላል።
በሱ ዘመን ከጠላቶቹ ጋር ቁጭ ብሎ ራቱን ይበላ ነበረ። ህዝብ ፊት ጠላቶቹን ያደንቅ ነበረ፣ ያሞግሳቸው ነበረ። ሊያጠፋቸው ያሰባቸውን ሰዎች በህዝብ ፊት ይከላከልላቸው ነበር። ይህንን ሁሉ ማኪያቬሊ ለምንድን ነበር ያደረገው ካላችሁ እነሱ ምንም እንዲጠረጥሩ አልፈለገም። ሰዎች እናንተ አደገኛ እንደሆናችሁ ካወቁ አንዴ ለጦርነት መዘጋጀታቸው አይቀርም ይላል። ነገር ግን አደገኛ እንዳልሆናችሁ ቢገነዘቡና ገለልተኛ ከመሰላችኋቸው የዛኔ ያንቀላፋሉ። መቼ ልንቀሳቀስ ብላችሁ ካሰባችሁም በዛ ሰዓት ነው መንቀሳቀስ የሚጠበቅባችሁ ይላል። እነዛን ሰዎች ከመተካታችሁ በፊት፣ እነዛን ጠላቶቻችሁን ከማስወገዳችሁ በፊት መጀመሪያ ከነሱ ጋር መስማማት መቻል ይኖርባችኋል። ጥሩ ቦታ ላይ እንዳሉ ይሰማቸውና ምቾታቸውን መልሱላቸው። አንዴ ምቾት ከተሰማቸው በኋላ የዛኔ እናንተ የራሳችሁን ውሳኔ ወስናችሁ ከዛ ቦታ ላይ የራሳችሁን ህይወት ማዳን ትችላላችሁ። ማንም ልብ ሳይል 3 እና 4 እርምጃ ርቃችሁ መገኘት ትችላላችሁ። ከጠላቶቻችሁ እጅ አመለጣችሁ ማለት ይቻላል። ነገር ግን ይህንን የምታደርጉት መጀመሪያ ከነሱ ጋር አንድ ላይ በመስማማት ነው። ታዲያ ማኪያቬሊ በዛን ጊዜ የሚያደርጋቸው ነገሮች አሁን ላለነው ዓለም ይጠቅመናል ወይ ካላችሁ፣ እንዴትስ እንተረጉመዋለን ብላችሁ ካሰባችሁ be neutral ነው የሚለው፣ ገለልተኛ ሁኑ። እናንተ ደጋፊም አይደላችሁም ወይንም ደግሞ ተቃዋሚም አይደላችሁ። ሁሌም ቢሆን ማለት ካለባችሁ ነገር በታች ትናገራላችሁ፣ የበለጠ ፈገግ ትላላችሁ። የዛኔ እናንተ ምንም አይነት threat አይደላችሁም፣ ምንም አይነት አደጋ አታመጡም ብለው ያስቧችኋል። የዛኔ መንቀሳቀስ ነው ይላል። ስምንተኛው ህግ make people dependent, then remove yourself። አንድ ሰው እናንተ ላይ ጥገኛ እንዲሆን አድርጉ፣ ከዛ ከህይወታቸው ውጡ ነው የሚለው። አሁን ይህንንም ህግ The 48 Laws of Power ላይ ተመልክተነዋል። Let them be dependent on you የሚል ህግ አለ። ታዲያ ሮበርት ግሪንም ከማኪያቬሊ እንዳመጣው ግልጽ ነው። ታዲያ ማኪያቬሊም አንድ የሚያደርገው ነገር አለ። አንድን ሰው ማስወገድ ከፈለገ ወይንም ደግሞ ይሄ ሰው አያስፈልገኝም ካለ ያንን ሰው አያስፈራራም፣ ከዛ ሰው ጋርም ለመታገል አይሞክርም። ነገር ግን ሁሌም ቢሆን ያግዛቸዋል። በሚያስፈልጋቸው ነገር ውስጥ እንዳለ እጁን እየዘረጋ ያግዛቸውና ሁሌም ቢሆን እንዲተማመኑበት ያደርጋል። እሱ ላይ ጥገኛ የሚሆኑበትን መንገድ ነው የሚፈልግላቸው። ክብርን ሙገሳን ሳይጠይቅ በህይወታቸው ውስጥ የማይተካ ሰው ይሆናል። ከዛ በኋላ ነው እንግዲህ ጥፍት የሚለው። ምንም አይነት ብስጭት የለም፣ ምንም አይነት ቁጣ የለም፣ ምንም አይነት ስሜት የለም። ዝም ብሎ ብቻ ይጠፋል። ያ መጥፋቱ ያ መቅረቱም ነው ደግሞ የእነሱን ውስጣዊ ሰላም እየበጠበጠ የሚመጣው። ስለዚህ ማኪያቬሊ እንደሚለው ከሆነ ከእነሱ ጋር አብራችሁ እስከቆያችሁ ድረስ እንደማታስፈልጓቸው አድርገው ያስቡ፣ ወይንም ደግሞ በቀላሉ እንደምትተኩ አድርገው ያስቡ። ነገር ግን አንዴ ከወጣችሁ በኋላ በጣም በጣም በእናንተ absence፣ በእናንተ መቅረት፣ በእናንተ መጥፋት ውስጥ ልዩነቱን የህይወታቸውን ውጣ ውረድ የሚመለከቱ ሰዎች ይሆኑ ነው የሚለው። በዚህም ውስጥ ታዲያ ይጠሉኛል ብላችሁ ካሰባችሁ አይጠሏችሁም። ነገር ግን ምን ያህል dependent እንደሆኑ ያን ያህል እናንተ ላይ ጥገኛ በመሆናቸው የተነሳ ራሳቸው ላይ እየተበሳጩ ይመጣሉ። ችግሩ ከራሳቸው ጋር ይሆናል ይላል። 10ኛው ህግ manufacture loyalty by letting them betray others for you ይላል። ሌሎች ሰዎችን በመክዳት ውስጥ ለእናንተ ታማኝነትን እንዲያመጡላችሁ አድርጓቸው ነው የሚለው። ብዙ ሰው እንደሚያስበው ከሆነ loyalty ወይንም ታማኝነት የሚመጣው በ kindness ጥሩ በመሆን ይመስላቸዋል። ማኪያቬሊ ግን ከዚህ ተቃራኒ ነው ይላል። እናንተ ለምታገኙት የሆነ ጥቅም ብለው የሆነ ነገር እንዲያደርጉ ልታደርጓቸው ይገባል። ይህም ማለት እነሱ የሆነን ሰው እየከዱ ከሆነ እንዳትከዱ ብላችሁ ልታስቆሟቸው አይገባም። ዝም ብላችሁ ተመልክቷቸው። ስለ ሌላ ሰው ማለት የሌለባቸውን ነገር ለእናንተ መጥተው ሊነግሯችሁ ከሆነ አይ አትንገረኝ አትበሏቸው። ዝም ብላችሁ አዳምጡ። ያንን ሰው እናንተ ፊት መጥተው የሚያሙት ከእናንተ የሆነ approval ለማግኘት ፈልገው ነው። ከእናንተ ያንን ተቀባይነት ማግኘት ፈልገው ነው። እናንተ ያንን ሀሜት አልጠየቃችሁም። እናንተ ያንን ምንም ነገር አላመጣችሁም። በራሳቸው ፍላጎት ነው ያንን ሁሉ እያደረጉ ያሉት። ታዲያ ያንን እያደረጉ ባለ ሰዓት እናንተ ትቀበሉታላችሁ። በሩን በትንሹም ቢሆን ከፈት አድርጎ ወይንም ገርበብ አድርጎ እንደመሄድ ነው። በዛ በር ውስጥ ማለፍ የፈለገ እንዳለ ይለፍ። የዛኔ ለእናንተ በጣም ታማኝ እየሆኑላችሁ ይመጣሉ። ለምን? እናንተ ጋር ለመምጣት ብለው ብዙ ሰዎችን እየሸጡ መጥተዋል። አንድ ሰው መጥቶ ስለ አንድ ሰው ለእናንተ የሚነግራችሁ ከሆነ ከዛ ሰው ይልቅ አንተ ትሻለኛለህ እያለ ነው። ታዲያ የበለጠ እነዚህ አይነት ነገሮችን እየመጣ ባደረገ ቁጥር ማድረግ የሌለበትን ነገር እናንተ ጋር መጥቶ አይ ይቺንስ ለዚህ ሰውዬ ብለው ምንም ችግር የለም ብሎ ቢያስብ እናንተ ላይ ብዙ invest እያደረገ ነው ማለት ነው። እናንተ ላይ የበለጠ invest እያደረገ የሚሄድ ከሆነ ደግሞ እናንተን ለማጣት የሚፈራ ሰው ይሆናል። በዚህ መንገድ ነበር እንግዲህ ማኪያቬሊ ብዙ አይነት ወዳጆችን ብዙ አይነት አጋሮችን ሲፈጥር የነበረው። እንዳልኳችሁ ዲፕሎማት ነበረ። ከብዙ ገዢዎች ጋር ነበር የሚነጋገረው። ብዙ ድርድሮች ላይ ይቀርባል። ትላልቅ ኃይል ካላቸው ሰዎች ጋርም ሲገናኝ ብዙ እንደዚህ አይነት ቴክኒኮችን መጠቀም ነበረበት። ስለዚህ በእነዛ ጊዜያቶች የተጠቀማቸውን ነገሮች ነው እንግዲህ እንደ ሕግ አድርጎ ሲናገር የነበረው። ወዳጆችን ወይንም አጋሮችን እያፈራ የሚመጣው በማራኪነቱ ብቻ ሳይሆን እንደነዚህ አይነት ትስስሮችን በመፍጠሩ ነው።
እነዚህን ነገሮች ያመጣና እነሱ ከሱ ጋር ብቻ እንዲጣበቁ ያደርጋቸዋል። እነዛ ሰዎችም ሳይወዱ በግዳቸው ለዚህ ሰው ለማኪያቬሊ ታማኝ ይሆናሉ ማለት ነው። The 48 Laws of Power ን የጻፈው አሜሪካዊ ጸሐፊ ሮበርት ግሪን The 48 Laws of Power ን ስጽፍ የማኪያቬሊ influence በጣም ትልቅ ነበረ። በመጽሐፌ ውስጥ ብዙ ጊዜም የእሱን ታሪክ ገልጬዋለሁ ይላል። ምናልባትም manipulate ለማድረግ፣ የሰው ልጅ ለማታለል፣ ለመዋሸት የሚመቹ አይነት ህጎች ናቸው ትሉ ይሆናል። ሰውየው ግን ዲፕሎማት ነበረ። ሰዎችን እንዴት እንዲስማሙ ማድረግ እንደሚቻል ነበረ ሲነግረን የነበረው። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።